በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ፣ ይህን የእግዚአብሔርን ቃል የምትሰሙ ሁሉ ሰላምና ጤና የእግዚአብሔርም ጸጋ ይብዛላችሁ። እንደምን አላችሁ? በዚህ ሳምንት እግዚአብሔር ፈቃድ ሆኖ ከዳንኤል ሕይወት የምንማራቸው ትምህርቶች በሚል አርዕስት እግዚአብሔርን ቃል አብረን እያጠናን ነው ያለነው። በትናንትናው ትምህርታችን ዳንኤል ለዓላማ የኖረ ሰው ነበር የሚል ትምህርት ነበር የተማርነው። ጠላት በተለያየ መንገድ ሕይወቱን ሊያደናቅፍ በመንገድ ሊያስቆረው ቢሞክርም ነገር ግን አንድም ጊዜ ዓላማውን አልረሳም። ዓላማውም ደግሞ ከራሱ ድሎት ከራሱ ኑሮ ባሻገር ለእግዚአብሔር ክብርና ለሕዝቡ በረከት መሆን እንደነበረ አብረን አይተናል። ዛሬ ደግሞ ከዳንኤል የምንማረው ትምህርት አርዕስቱ የሚለው ዳንኤል የእግዚአብሔር መንፈስ የሞላበት ሰው ይላል። የእግዚአብሔር መንፈስ የሞላበት ከዳንኤል ምዕራፍ 5 ላይ አነባለው ከቁጥር 12 ጀምሮ የእግዚአብሔር ቃል እንዲህ ይላል። ንጉሡ ብልጣሶር ብሎ የጠራው ይህ ዳንኤል መልካም መንፈስ፣ ዕውቀትና ማስተዋል ያለ ሆኖ ተገኘ። ሕልምንም የመተርጎም እንቆቅልሽን የመፍታትና የተሰወረውን የመግለጥ ልዩ ችሎታም ነበረው። ስለዚህ ዳንኤልን አስጠራ፣ እርሱም የጽሕፈቱን ትርጉም ይነግርሃል የሚል ቃል ነው። አጠር ያለ ጸሎት ላድርግና ወደ እግዚአብሔር ቃል ጥናት እንግባ። ጌታ ሆይ እጅግ አድርገን እናከብረሃለን። ስለ መልካምነትህ፣ ስለ ዳንኤል ሕይወት በየዘመኑ ዳንኤሎች ስላሉ ተመስገን። ለምናሃለው። በዚህ ዘመን ደግሞ እኛ አንተን የምንፈራ ለምድሪቱ ዳንኤሎች እንድንሆን ጸጋህ እንዲበዛልን እለምንሃለሁ። ቃልህን ስንከፍት ሳለ ጌታ መንፈስ ቅዱስ አስተምረን። በተለየ ሁኔታ በእግዚአብሔር መንፈስ ስለመሞላት፣ የእግዚአብሔር ሰው ስለመሆን፣ መንፈሳዊ ሰው ስለመሆን እንድታስተምረን እለምንሃለሁ። እኛ ዝቅ ብለን አንተ ከፍ በል። ሕዝብህን ይህን ቃል የሚሰሙትን ሁሉ እኔንም ጭምር በቃልህ አንጸን። አንተ ብቻ ከፍ በልና ታይ። በጌታ በኢየሱስ ስም አሜን። የእግዚአብሔር መንፈስ የሞላበት ሰው ዳንኤል። ወገኖቼ ዳንኤልን ልዩ የሚያደርገው የነበረው የእግዚአብሔር መንፈስ የሞላበት ሰው ነበር። የእግዚአብሔር መንፈስ የሞላበት ብቻ ሳይሆን ደግሞ የእግዚአብሔር መንፈስ የሞላበት ስለመሆኑ ሰው ሁሉ ያውቅ ነበር። ግልጽ ነበር፣ ግልጽ ነበር። መቼም አንድ ክርስቲያን ከምንም በላይ ከእግዚአብሔር ሊለምን የሚገባው ነገር ቢኖር ከሁሉም የሚበልጠው መሻቱ በእግዚአብሔር መንፈስ መሞላት፣ የእግዚአብሔርን ክብር ማየት መሆን አለበት ብዬ አምናለሁ። ጸሎቴ ይሄ ነው፣ የእናንተም ጸሎት ይሄ ነው ብዬ አስባለሁ። ሙሴ ብዙ ነገር ከተመለከተ በኋላ፣ ካየ በኋላ፣ እግዚአብሔርን እጅ ከተለማመደ በኋላ ዘጸአት ምዕራፍ 33 ላይ ቁጥር 18 ላይ እባክህን ክብርህን አሳየኝ ነበር ያለው ጌታ። እባክህን ክብርህን አሳየኝ። ያ ክብሩ በሙላት የሚገለጠው በተለይ በእኛ ዘመን በእግዚአብሔር መንፈስ ቅዱስ አማካኝነት ነው። የመንፈሱ መኖሪያ ከሆንን ነው። መንፈሳዊ ሰዎች ከሆንን ነው። በሚያሳዝን መልኩ በዚህ ዘመን በየዘመኑ የእግዚአብሔር ሰው መሆን፣ መንፈሳዊ ሰው መሆን እንደ ሞኝነት ነው የሚቆጠረው፣ እንደ ጅላጅልነት ነው የሚቆጠረው። ነገር ግን ወገኖቼ እግዚአብሔር ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ የዓለምን ጠቢባን ያሳፍር ዘንድ ሞኞችን መረጠ ይላል። በእግዚአብሔር እየተመራን እግዚአብሔርን እየፈራን መንፈሳዊ ሰዎች ሆነን ሞኞች ብንባል፣ አላዋቂዎች ብንባል፣ ጅላጅሎች እንኳን ብንባል ግድ የለም፣ ያ ነው የሚበልጠው። ለክርስቶስ ስንል ሁሉን ነገር መተውን ይፈልጋል። ጳውሎስ በፊልጵስዩስ ምዕራፍ 3 ላይ እንደተናገረው ሁሉን የተውኩለትን ወደር የሌለውን ጌታዬን አገኝ ዘንድ አውቅ ዘንድ ይጠቅመኝ የነበረውን ነገር ሁሉ እንደ ጉድፍ ቆጠርኩኝ ይላል። ይሄ ልዩ ጸጋ ያስፈልጋል። ይሄ የእግዚአብሔር መንፈስ ይፈልጋል። ዳንኤል በዛ መንፈስ የተሞላ ሰው ነበር። በዛ መንፈስ የተሞላ ሰው ነበር። ይህ የዳንኤል ምዕራፍ 5 ታሪክ በተነገረበት ወቅት ዳንኤል አርጅቶ ነበር። ንጉሱም ቦታ አልሰጠውም። ያውቀው ነበር። ከአያቱ ዘመን ጀምሮ ዳንኤልን በትክክል ያውቀው ነበር። ነገር ግን ያረጀ ያፈጀ ነው ብሎ ገሸሽ አድርጎት ነበር ንጉሱ። ይሁን እንጂ ዳንኤል ባለበትም ቦታ ሆኖ የእግዚአብሔር መንፈስ የሞላበት ሰው ነበር። መድረክ ላይ ባይታይ፣ እንደ ድሮ ቤተ መንግስት ባይጠራ፣ ስብሰባዎች ላይ ባይቀርብ፣ ስሙ ባይነሳ፣ ጊዜ ያለፈበት ቢመስልም ዳንኤል ግን የእግዚአብሔር መንፈስ ነበረበት። ሃሌሉያ! የእግዚአብሔር መንፈስ ነበረበት። የእግዚአብሔር መንፈስ ያደረበት ሰው ነበር። የሚያውቁት ሰዎች ሁሉ ዳንኤልን የሚያውቁት የእግዚአብሔር መንፈስ ያደረበት ሰው መሆኑን ነበር። እንዴት ነው ሰዎች የሚያውቁን ዛሬ ወንድሞቼና እህቶቼ? እንዴት ነው ሰዎች የሚያውቁን? ቤተሰቦቻችን እንዴት ነው የሚያውቁን? ወገኖቻችን እንዴት ነው የሚያውቁን? የስራ ባልደረቦቻችን፣ የቤተ ክርስቲያን ምዕመናን እንዴት ነው የሚያውቁን? አንዳንዶቻችን ተንኮለኛ በመሆናችን ያውቁናል። አንዳንዶቻችንን ቂመኞች፣ ሴረኞች መሆናችንን ነው የሚያውቁት። አንዳንዶቻችንን ራስ ወዳዶች መሆናችንን ነው የሚያውቁት። ያሳዝናል። እግዚአብሔር ይቅር ይበለን። ምናልባት ማናችንም ከዚህ ንጹሕ አይደለንም። ነገር ግን የእግዚአብሔር ጸጋ ለሁሉም ሰው ይበቃል። ከሁሉም የሚበልጠው ወገኖቼ የእግዚአብሔር ሰው መሆን ነው። ሞኝነት ቢመስልም በእግዚአብሔር ፊት በቅንነት መመላለስ ነው። በትህትና መጓዝ ነው። ከራስ ወዳድነት በላይ መሆን ነው። ይህ ሊሆን የሚችለው የእግዚአብሔር መንፈስ በውስጣችን ሲኖር ብቻ ነው። እንደገና አነባለው ከቁጥር 13 ጀምሬ፣ ዳንኤል ምዕራፍ 5 ከቁጥር 13 ቀጥዬ ነው ማነበው። እንዲህ ይላል። ዳንኤልንም ወደ ንጉሱ አቀረቡት። ንጉሱም እንዲህ አለው። አስቡ፣ ዳንኤል ተረስቶ ነበር። ግብዣው ላይ አልተጋበዘም። ንጉሱም ቦታ አልሰጠውም። በሰው ሀገር ነው ያለው። ኦ ወገኖቼ፣ የዳንኤልን ሁኔታ ሳስብ ለዘመናት እግዚአብሔርን ሲጠብቅ የነበረ ሰው ነው። መቼ ነው ወደ ሀገሬ የምመለሰው ብሎም የሚያስብ ነው። እግዚአብሔር መቼ ይምረኛል? መቼ ይምረናል? መቼ እንታደሳለን? መቼ ሀፍረታችን ይወገዳል? መቼ ቀንበራችን ይሰበራል? መቼ እግዚአብሔር ይምረናል፣ ይቅር ይለናል? መቼስ እኛስ ቀና ብለን እንሄዳለን ብሎ የሚያስብ ሁኔታ ነበረበት። ሆኖም በወሳኝ ጊዜ እንደገና በወሳኝ ጊዜ ዳንኤልን ወደ ንጉሱ አቀረቡት። እግዚአብሔር በወሳኝ ጊዜ ከሚጠቀምባቸው ሰዎች ያድርገን። ንጉሱም እንዲህ አለው፣ ንጉሱ አባቴ ከይሁዳ ማርኮ ካመጣቸው መካከል አንዱ የሆንከው ዳንኤል አንተ ነህን? አለው። በዛ በአማልክቱ ስምም አልጠራውም። ነገር ግን ምርኮኛ መሆኑን ሊያስታውሰው ነው የፈለገው። አንተ ነህ ዳንኤል ማለት አንተ ነህ። ያውቀዋል እኮ ግን ዳንኤል ማለት አንተ ነህ አለው። ቁጥር 14 የአማልክት መንፈስ በውስጥህ እንዳለ እውቀት ማስተዋልና ልዩ ጥበብ እንዳለህ ሰምቻለሁ አለ። የሰማው የአማልክት መንፈስ የእግዚአብሔር መንፈስ በውስጥህ እንዳለ ሰምቻለሁ። Wow ወገኖቼ፣ ሰዎች የእግዚአብሔር መንፈስ በውስጣችን መኖሩን፣ የእግዚአብሔር ሰዎች እግዚአብሔርን የምንፈራ ሰዎች መሆናችንን እንዲያውቁ ለዛ አይነት ሰዎችም እንድንሆን የእግዚአብሔር ጸጋ ይብዛልን። ዳንኤል ምዕራፍ 4 ቁጥር 18ም ስንመለከት ዳንኤል የእግዚአብሔር መንፈስ የአማልክት መንፈስ ያለበት ስለመሆኑ የእግዚአብሔር ቃል ይናገራል። ዳንኤል ምዕራፍ 4 ቁጥር 18 እኔ ናቡከደነፆር ያየሁት ሕልም ይህ ነው። አሁንም ብልጣሶር ሆይ በመንግስቴ ካሉ ጠቢባን ሁሉ አንዳቸውም ሊተረጉሙልኝ ስላልቻሉ ምን ማለት እንደሆነ ንገረኝ። አንተ የአማልክት መንፈስ በውስጥህ ስላለ ልተረጉምልኝ ትችላለህ ነበር ያለው። የአማልክት መንፈስ፣ የእግዚአብሔር መንፈስ። አንዳንድ ሰው መንፈስ ቅዱስ የብሉይ ኪዳን ጉዳይ አይደለም፣ የአዲስ ኪዳን phenomenon ወይም ደግሞ የአዲስ ኪዳን ክስተት ብቻ ይመስለዋል። በፍጹም። ከድሮ ጀምሮ ከዘፍጥረት ምዕራፍ 1 ጀምረን ስናይ የእግዚአብሔር መንፈስ በምድር ላይ ይሰፍ ነበር ይላል። እግዚአብሔር መንፈስ ቅዱስ ከሥላሴ አካል አንዱ እንደመሆኑ በየዘመኑ በሚያስገርም መልኩ ይሰራ ነበር። በኖህ ይሰራ የነበረው የእግዚአብሔር መንፈስ ነበር። በአብርሃም ይሰራ የነበረው የእግዚአብሔር መንፈስ ነበር። በያዕቆብ፣ በይስሐቅ፣ በሳምሶን ይሰራ የነበረው እግዚአብሔር መንፈስ ነበር። የእግዚአብሔር መንፈስ ወረደበት ይላል። በዳዊት ላይ ይሰራ የነበረው እግዚአብሔር መንፈስ ነበር። ወገኖቼ ዳዊትን ሲጠሩት፣ በሳሙኤል ፊት ሲያቆሙት፣ ሲቀባው የእግዚአብሔር መንፈስ ወርዶ አረፈበት ይላል። ሃሌሉያ! የእግዚአብሔር መንፈስ በኤርሚያስ ላይ የእግዚአብሔር መንፈስ ነበር። በኢሳያስ ላይ የእግዚአብሔር መንፈስ ነበር። በመንፈስ ተወሰድኩ ይላል። ሕዝቅኤል የእግዚአብሔር መንፈስ አነሳኝ ይላል። ወደዛ ሸለቆ ወሰደኝ ይላል። እግዚአብሔር መንፈስ ነበረበት። በሐጌ በኩል ለእስራኤላውያን እግዚአብሔር ሲናገር በምዕራፍ 2 ላይ ይመስለኛል እግዚአብሔር እንዲህ ያለው፣ መንፈሴ ከእናንተ ጋር ይሆናልና አትፍሩ፣ በርቱ፣ ስሩ ነበር ያለው። መንፈሴ ከእናንተ ጋር ይሆናል። እንደምናውቀው ዘካርያስ ምዕራፍ 4 ቁጥር 6 ላይ ዘሩባቤልን እግዚአብሔር ዘሩባቤል ሆይ በኃይልና በጉልበት ሳይሆን በመንፈሴ ነው አለ። ያለ መንፈስ ቅዱስ ምንም ማድረግ አንችልም። እግዚአብሔር በየዘመኑ ስራውን ይሰራ የነበረው ዛሬም የሚሰራው በመንፈስ ቅዱስ አማካኝነት ነው። ያንን ኃይሉን የሚሰጠውን ሰው ዛሬም እግዚአብሔር ይፈልጋል። በመንፈሱ የሚሞላውን ሰው ዛሬም እግዚአብሔር ይፈልጋል። ልቡ ለመንፈስ ቅዱስ አሰራር ክፍት የሆነውን ሰው እግዚአብሔር ዛሬም ይፈልጋል። ምክንያቱም የእግዚአብሔር መንፈስ አሰራር ከሰው አሰራር ለየት ይላል። የእግዚአብሔር መንፈስ የሚያርፍበት መንፈስ የተሰበረ ልብ ነው። የተዋረደ አእምሮ ልብ ያለውን ነው። ልታይ ባዩን አይደለም። እኔ ብቻ ላሸንፍ ባዩን አይደለም። ከፊት ልሁን ባዩን አይደለም። አይደለም። ብዙዎቻችን እንደዛ ነን። እግዚአብሔር ይፈውሰን፣ ይርዳን። እግዚአብሔር መንፈስ የሚያርፍበት ሰው ራሱን ዝቅ የሚያደርገውን ነው። በየዘመኑ እግዚአብሔር የሚሰራው በመንፈስ ቅዱስ ኃይል አማካኝነት ነው። ዳንኤል ልዩ ያደረገው፣ ሞገስ የሰጠው፣ እውቀት የሰጠው፣ ጥበብ የሰጠው፣ ህልምን መፍታት የሰጠው፣ እንቆቅልሽን መፍታት የሰጠው፣ ጽሕፈትን መተርጎም የሰጠው በጣም ያስገርማል። የእግዚአብሔር መንፈስ ነበር። ያለሱ መንፈስ ዛሬም ምንም አይደለም። ሙሉ ክርስቲያኖች መሆን አንችልም። የእግዚአብሔር መንፈስ ካልረዳን፣ መንፈሳውያን ካልሆንን፣ በእግዚአብሔር መንፈስ የተሞላን ሰዎች ካልሆንን በፍጹም የእግዚአብሔርን ክብር በሙላት ማየት አንችልም፣ ማንጸባረቅም አንችልም። ጌታችን ኢየሱስ ክርስቶስ ላይ ይወርዳል የተባለው የእግዚአብሔር መንፈስ ባሪያዬ ተብሎ ሲነገር ስለ ጌታችን ኢየሱስ ክርስቶስ በኢሳይያስ መጽሐፍ ምዕራፍ 11 ላይ ቁጥር 2 ላይ ከቁጥር 1 ጀምሬ አነባለሁ። እንዲህ ይላል የእግዚአብሔር ቃል፣ ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ኦ ወገኖቼ፣ ይህ ጥቅስ በጣም ነው የሚገርመኝ። በክርስቶስ ኢየሱስ ላይ የነበረው መንፈስ ይሄ ነው። ክርስቶስ ኢየሱስ በመንፈስ የተሞላ ሕይወት ነው የኖረው። ወደሚሄድበት ሁሉ፣ ወደ ምድረ በዳ እንኳን ሲሄድ፣ ሊፈተን ሲሄድ ይላል በማቴዎስ ወንጌል ላይ፣ እንደዚሁም ሉቃስ ወንጌል ምዕራፍ 4 ላይ የእግዚአብሔር መንፈስ ወደ ምድረ በዳ ወሰደው ይላል። የእግዚአብሔር መንፈስ ነበር ይመራው የነበረው ጌታችን ኢየሱስ ክርስቶስን። ያ ምሪት ያስፈልገናል። ምን አይነት መንፈስ በክርስቶስ ኢየሱስ ላይ እንደነበረ የእግዚአብሔር ቃል በኢሳይያስ በኩል ሲናገር የጥበብ መንፈስ፣ የማስተዋል መንፈስ፣ የምክርና የኃይል መንፈስ ነው ይላል። የሚያስገርም ነው። Wow! ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 ላይ ሲናገር የእግዚአብሔር መንግስት ጉዳይ የኃይል ጉዳይ ነው ይላል እንጂ የወሬ ጉዳይ አይደለም ይላል። የኃይል ጉዳይ። ጌታ ኢየሱስ ለደቀ መዛሙርቱ እንዲህ አላቸው፣ ኃይል ያስፈልጋችኋል። ኃይል። ዳንኤል ያን ኃይል የተሞላ ሰው ነበር። እሱ ነው ልዩ ያደረገው። እርሱ ነው በክፉ ጊዜ ያቆመው። እርሱ ነው እውነትን ለመናገር ኃይል የሆነው፣ ብቃት የሰጠው። እሱ ነው ከእግዚአብሔር ጋር የተጣበቀ ሕይወት እንዲኖር፣ ለዓላማ እንዲኖር ያደረገው። እርሱ ነው እስከ ሞት ድረስ ታማኝ እንዲሆን ያቆመው። ያ መንፈስ ያስፈልገናል ወገኖቼ። በእንግሊዝኛ እንደሚባለው I can't overemphasize። ይህን ነገር ባሰምርበት ባሰምርበት በቂ ነው ብዬ አላስብም። ለራሴ ነው ደግሞ የምናገረው። የእግዚአብሔር መንፈስ ለእናንተም ይናገራል ብዬ አስባለሁ። ያለ እግዚአብሔር ኃይል፣ ያለ መንፈስ ቅዱስ ኃይል ምንም ማድረግ አንችልም። ዳንኤል እግዚአብሔር መንፈስ የሞላበት ሰው ነበር። የእውቀት መንፈስ ያርፍበታል ተባለ ስለ ጌታችን ኢየሱስ። ያ ብቻ አይደለም፣ እግዚአብሔርን የመፍራት መንፈስ። ሃሌሉያ! እግዚአብሔርን የመፍራት መንፈስ። እግዚአብሔርን መፍራት እኮ የመንፈስ ቅዱስ ፍሬ ነው ወገኔ። እግዚአብሔር መንፈስ ያለበት ሰው እግዚአብሔርን ይፈራል። እግዚአብሔር መንፈስ ያለበት ሰው ወዳጁን አይጎዳም፣ አይበድልም። ማይሆን ረብ አይፈልግም። አንዱን ጥሎ ማለፍ አይፈልግም። የእግዚአብሔር መንፈስ ያለበት ሰው እግዚአብሔርን ይፈራል። ዮሴፍ የእግዚአብሔር መንፈስ የሞላበት ነበር ይላል የእግዚአብሔር ቃል ሲናገር። ይህንን ያለው በሚገርም መልኩ ፈርዖን ነው። ዘፍጥረት ምዕራፍ 41 ከቁጥር 37 እስከ 40 ህልሙን ከተረጎመለት በኋላ ዮሴፍ ለፈርዖን፣ ለንጉሱ፣ ለግብፅ ንጉስ፣ ንጉሱ ጥበብ ያለውን ሰው ይምረጥ፣ ይህን ስራ ማስተባበር የሚችለውን ሰው ብሎ ሲናገር ዮሴፍ ለንጉሱ፣ ንጉሱም እንዲህ አለው፣ እንዳንተ የአማልክት መንፈስ ያለበት ሰው ሌላ ሰው ከየት እናመጣለን አለ። ክብር ለእግዚአብሔር ይሁን። በምርኮ ሀገር በባርነት ምድር ከእስር አውጥቶ የእግዚአብሔርን መንፈስ ሞልቶ ሞገስ የሚሆን እግዚአብሔር ያንን አደረገለት ለዮሴፍ። እግዚአብሔር መንፈስ የሞላበት ነበር። እስጢፋኖስን ስንመለከት የእግዚአብሔር መንፈስ የሞላበት ነበር ይላል የሐዋርያት ሥራ ምዕራፍ 6 ላይ። ያንን ክፍል ላነብ እወዳለሁ። የሐዋርያት ሥራ ምዕራፍ 6 እግዚአብሔር ቃል እንዲህ ሲል ይናገራል። ከቁጥር 3 ጀምሬ ነው የማነበው የሐዋርያት ሥራ። ስለዚህ ወንድሞች ሆይ ከእናንተ መካከል በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸውን 7 ሰዎች ምረጡ። ይህን ኃላፊነት ለእነርሱ እንሰጣለን። እኛ ግን በጸሎትና በቃሉ አገልግሎት እንተጋለን። አባባሉ ሁላቸውንም ደስ አሰኘ። በእምነትና በመንፈስ ቅዱስ የተሞላውን እስጢፋኖስን እንዲሁም ፊልጶስን፣ ጵሮኮሮስን፣ ኒቃሮናንና ጢሞናን፣ ጰርሜናንና ወደ ይሁዲነት ገብቶ የነበረውን አንጾኪያዊውን ኒቆላስን መረጡ ይላል። በእምነትና በመንፈስ ቅዱስ ተሞልቶ የነበረ ሰው እስጢፋኖስ። እግዚአብሔር ሕዝቡ በመንፈስ ቅዱስ እንዲሞሉ ይፈልጋል። በመንፈስ ቅዱስ እንዲመሩ ይፈልጋል። መንፈስ ቅዱስ መሞላትን ብዙ ሰዎች በመንፈስ ቅዱስ የተሞላ ሰው ማለትን በአንዳንድ የመንፈስ ቅዱስ ፍሬዎች ብቻ ሊገምቱ ይፈልጋሉ፣ ሊተምኑ ይፈልጋሉ። አንዳንዱ ነቢይ የሆነ ሰው ብቻ ነው መንፈስ ቅዱስ የተሞላ ሰው ብሎ ያስባሉ። አንዳንዱ ልሳን ሲናገር ነው ሰው መንፈስ ቅዱስ የተሞላው ብሎ ነው የሚያስቡት። እግዚአብሔር እነዛን ሁሉ ስጦታዎች ሊሰጥ ይችላል፣ ማንም አይከለክለው። ነገር ግን ወገኖቼ ዳንኤል እነዛ አንዳንድ እኛ ዛሬ የመንፈስ ቅዱስ መሞላት ምልክቶች ናቸው የምንላቸው ምልክቶችን አላየም። ነቢይ ነበር በትክክል አዎ። ነገር ግን ትልቁ ነገር ሕይወቱ ነበር። የእግዚአብሔር መንፈስ የሞላበት መልካም ሰው ነበር። ዋናው ነገር እንዴት ነው እኛ በዚያ መልኩ የእግዚአብሔር መንፈስ የሞላበት ሰው መሆን የምንችለው የሚል ነው ትልቁ ጥያቄ። ምን ቢሆን ትልቁ ነገር ወገኖቼ፣ ዳንኤል በእግዚአብሔር ላይ ትልቅ እምነት ነበረው። በማጉረምረም ሕይወት አይኖርም። እግዚአብሔር ጻድቅ ነው ይላል ዳንኤል ምዕራፍ 9 ስታነቡ ከቁጥር 3 አካባቢ እኛ በበደላችን ነው ይህ ሁሉ የደረሰብን፣ አንተ ግን ጻድቅ ነህ ይላል። እግዚአብሔር ጻድቅ ነው ብሎ ያምናል። በእግዚአብሔር ላይ የነበረው እምነት ትልቅ ነበር። ዳንኤል የጸሎት ሰው ነበር። የጸሎት ሰው ሳይሆኑ የመንፈስ ቅዱስ ኃይልን መቀበል ወይም መንፈሳዊ ሰው መሆን መሞከር መኪናን ሳያዩ መኪና መንዳት መንጃ ፍቃድ እንደማውጣት ነው። ምንም ትርጉም የለውም። እግዚአብሔር መንፈስ የሚያድረው በጸሎት በፊቱ በሚተጉ ሰዎች ላይ ነው። ስለ ነቢዩ ስምዖን ሲናገር ጌታ ኢየሱስ ክርስቶስን ሲገናኘው በሉቃስ ወንጌል ውስጥ ስለሱ ሲናገር በጸሎት የተጋና መንፈስ ቅዱስ የሞላበት ሰው ነበር ይላል። መንፈስ ቅዱስ የሞላበት ሰው። ሐና በጸሎት የተጋች ሰው ነበር ይላል። ነቢይት ሐና። የእግዚአብሔር መንፈስ እንዲሞላብን ከፈለግን የጸሎት ሕይወታችን ሊተጋ ይገባል። በጸሎት የምንተጋ ሰዎች እንድንሆን እግዚአብሔር ይፈልጋል። ሌላው የእግዚአብሔር መንፈስ ማደሪያ መሆን ከፈለግን እግዚአብሔርን የምንፈራ ሰዎች መሆን አለብን። ቢያንስ የሽሩሩ ኃጢአቶች የምንላቸውን የምናውቃቸውን ክፋቶችና ኃጢአቶችን በእግዚአብሔር ጸጋ ልናሸንፋቸው ይገባል። እያየን እያወቅን ተንኮል፣ ክፋት ውስጥ መሳተፍ የለብንም። እንደዛ ስናደርግ የእግዚአብሔር መንፈስ ከኛ እየራቀ ይሄዳል። ወገኖች፣ ከኛ እየራቀ ይሄዳል። እግዚአብሔር መንፈስ ክፋት፣ ተንኮል ባለበት ስፍራ መኖር አይችልም። ራስ ወዳድነት በተሞላበት environment ውስጥ የእግዚአብሔር መንፈስ ሊያድር አይችልም። በፍጹም ይረብሸዋል። ልባችን ለእግዚአብሔር መንፈስ ቅዱስ ሊዘጋጅ ይገባል። ይህ ቀላል ነገር አይደለም። ለእግዚአብሔር ግን የሚሳነው ነገር የለም። ከኛ የሚጠበቀው የሚመስለኝ እነሆኝ ማለት ነው። በራሴ አልችልም፣ መለወጥ እፈልጋለሁ፣ የመንፈስ ማደሪያ መሆን እፈልጋለሁ፣ የእግዚአብሔር መንፈስ የሞላበት ሰው መሆን እፈልጋለሁ፣ ለአንተ ክብር መኖር እፈልጋለሁ፣ በራሴ ግን አልችልም። እነሆኝ ልታበጀኝ፣ ልትቀይረኝ፣ ልትጠቀምብኝ፣ በመንፈስ ቅዱስ ልትሞላኝ፣ ከኃጢአት በላይ ልታደርገኝ ይቻልሃልና እርዳኝ ልንል ይገባል። በመጨረሻ ላተኩርበት የምፈልገው የእግዚአብሔር መንፈስ ማደሪያ መሆን ከፈለግን አንዱ ቁልፍ ነገር የይቅርታ ሰዎች ስንሆን ነው። ቂመኞች ሆነን የእግዚአብሔር መንፈስ በእኛ ውስጥ ሊያድር አይችልም በተአምር። አንድ ሰው ሲናገሩ፣ አንድ ትልቅ ሰው ሲናገሩ ሰሞኑን ዩቲዩብ ላይ ያየው ትልቁ የክርስትና ቁልፍ አንዱ አሉ፣ ምናልባት ዋናው ትልቁ ልል እችላለሁ አሉ፣ ይቅርታ ነው አሉ። የበደሉህን ይቅር ማለት ነው። ያ ሰው ይቅርታ ላይጠይቃችሁ ይችላል። የበደላችሁ ሳታውቁ በልባችሁ የቋጠራችሁት ነገር ሊኖር ይችላል። ይሄ ቀላል ነገር አይደለም። ግን እግዚአብሔር የሚለው ይቅር በሏቸው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ይቅርታ ሳይጠይቁት ነው የሚያደርጉትን አያውቁምና አባቶ ይቅር በላቸው ያለው። ሁላችንን እግዚአብሔር ይቅር አለን። እግዚአብሔር መንፈስ እንዲያድርብን ከፈለግን ይቅር ማለት አለብን። የጎዱን ሰዎች ይቅር ልንል ይገባል። ያኔ ይላል አንድ ሰው ሲናገር እግዚአብሔር ያንተንም ልብ ይከፍታል፣ ላንቺም ያለውን ሐሳብ ያከናውናል። ከዚያም ባሻገር ደግሞ አንተን ነፃ ማውጣቱ ብቻ ሳይሆን ያን የበደለህን የበደለሽን ሰው እግዚአብሔር እንዲሰራበት እድል ትሰጪዋለሽ ለእግዚአብሔር መንፈስ ቅዱስ ይላል። የሚያስገርም ነገር ነው። አንድ ወገን፣ አንድ ወጣት የእግዚአብሔርን ቃል ዛሬ ጠዋት በአንድ መድረክ ላይ ሲያካፍል በጸሎት platform ላይ ስለ ዮሴፍ ተናገረ። ምዕራፍ 50 ላይ የሚገኘው ከዘፍጥረት መጽሐፍ ያዕቆብ ከሞተ በኋላ ወንድሞቹ አሁን ዮሴፍ እስካሁንም ዝም ያለን አባታችንን ፈርቶ ነው፣ በድለነዋል፣ ልንገለው ያላደረግነው ነገር የለም፣ ሕይወቱን አበላሽተናል፣ ስለዚህ አሁን በቃ ይገለናል ብለው አስበው ሰው ላኩበት ይላል። ዮሴፍ ያንን ሲሰማ አለቀሰ ይላል። እኔ እግዚአብሔር ፋንታ ነኝን አለ። እኔ የእግዚአብሔር ፋንታ ነኝን? አሁን አንዳንድ ሰዎች for sure በድለውናል፣ አሳዝነውናል። ምናልባት ሕይወታችንን ያበላሹ ሰዎች ሊኖሩ ይችላሉ። እግዚአብሔር አምላክ ግን እነሱን ይቅር እንድል ነው የሚፈልገው። ጌታ ኢየሱስ ግልጽ አድርጎ ነው የተናገረው። የሰማይ አባታችሁ በደላችሁን ይቅር እንዲላችሁ ከፈለጋችሁ እናንተም የበደሏችሁን ይቅር በሏቸው። በየዕለቱ ይህን ጸሎት እንድንጸልይ ነው ጌታ ያስተማረን። ጌታ ያስተማረንን ጸሎት ስትመለከቱ እኛ የበደሉንን ይቅር እንደምንል እንዲሁ በደላችንን ይቅር በለን ነው። የሚያስገርም ነገር ነው። አንድ ሰውዬ እኔ እሱን ጸሎት አልጸልይም አሉ። ትክክል አይመስለኝም። መጸለይ አለብን፣ ይቅር ማለት አለብን። በእግዚአብሔር ጸጋ በራሳችን አንችልም። ዮሴፍ እኔ እግዚአብሔር ነኝን? በእግዚአብሔር ፋንታ ነኝን? አጸፋ መክፈል የእግዚአብሔር ነው፣ የኛ አይደለም። እግዚአብሔር ግን ይቅር እንድንል ነው የጠራን። ይቅር አላቸው ዮሴፍ። ዛሬም የእግዚአብሔር ሰው እንድንሆን እግዚአብሔር መንፈስ ቅዱስ እንዲያድርብን አንዱም የይቅርታ ሰው መሆን አለብን። ቀላል አይደለም አውቃለሁ። ለእግዚአብሔር ግን የሚሳነው ነገር የለም። በልባችን መሻት፣ መወሰን፣ መፈለግ አለብን። እግዚአብሔርን የምንፈራ ከሽሩሩ ኃጢአት የወጣን ልንሆን ይገባል። የጸሎት ሰዎች ልንሆን ይገባል። እንደ ዳንኤል በእግዚአብሔር መንፈስ ለመሞላት።
እግዚአብሔር እንደዚህ አይነት ሰዎችን ይፈልጋል። ዛሬ ከእንደዚህ አይነት ሰዎች እንድንሆን እግዚአብሔር ጸጋውን ያብዛልን። እንጸልይና ጨርሳለሁ። ጌታ ሆይ፣ ባሪያህን ዳንኤልን ረዳኸው። ሰው ሁሉ የሚያውቀው ሰው ሁሉ እግዚአብሔር መንፈስ የሞላበት ሰው ነው ይለው ነበር። እባክህን እኛንም በመንፈስ ቅዱስህ ሙላን። ይህን ቃል የሚሰሙት ሰዎች ከእኔም ጭምር በመንፈስ ቅዱስህ እንድንሞላ እለምንሃለሁ። መንፈሳውያን እንድንሆን፣ እግዚአብሔርን የምንፈራ እንድንሆን፣ የጸሎት ሰዎች እንድንሆን፣ የይቅርታ ሰዎች እንድንሆን፣ ጌታ ሆይ በአንተ ጸጋ ከሽሩ ኃጢአቶቻችን ሁሉ የምንወጣ ሰዎች እንድንሆን እርዳን። ኃይልን አስታጥቀን፣ በመንፈስ ቅዱስ ኃይል ሙላን። ከእኛ የማትፈልገውን ሁሉ ቁረጥልን፣ ለክብርህ አኑረን። በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,